እግዚአብሔር ግን ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም መዳኑንና ፊታችሁ መቆሙን እናንተም ሆናችሁ የእስራኤል ሕዝብ ሁሉ ይህንን ይወቅ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በአዲስ ቪዲዮ ተገናኘን። እንዴት ናችሁ ስላችሁ መቼም ደህና ነን ቃልዬ እንደምትሉኝ እርግጠኛ ነኝ። እኔም ራሴን check እያረኩ ነው። እንዴት ነሽ ቃልዬ እያልኩኝ ነው። እና ደህና ነኝ ካልኩ በኋላ የእህቴ ነገር ትዝ አለኝ። ሰሞኑን ጉንፋን አሞኛል ብላ ጥፍት ብላብኛለች። ጎረቤቴን ታቋታላችሁ መቼም፣ ስኳር አለቀ፣ ዘይት አበድሪኝ እያለች ብቻ ድምጿ አይጠፋም ነበር። አሁን ትንሽ ጉንፋን አሟት ተሽሏት ወዲያው ደወለችልኝና ቶሎ ድረሺ እባክሽን ዛሬ ተሽሎኛል፣ ከባለቤቴ ጋር ትንሽ ወጣ ማለት አማረንና እስቲ ድረሽልን ስትለኝ እኔ ደግሞ እንዴ ጠይቃችሁኝ ነው ብዬ ከተፍ ብዬ ወደ እነሱ ጋር ስሄድ ነው የምታዩኝ።
Hello. በቃ አሁን ተነስታችሁ ውጡ።
አይ አይሆንም።
እውነቴን ነው። በቃ ይጋርት ሳትለብሺ ምን ሳትይ
ሳንቀያየር ይሄን ያህል ነው የተቸገርሽው ነው የምትይው።
The best auntie is here። ይቅርታ ሌሎች auntie ዎች ይቅርታ።
እኔ ነኝ the best in the world።
አዎ፣ the best።
Thank you, thank you።
ምን አለ፣ ምን አላችሁ የሚበላ?
ይኸው ነው መጨረሻው።
የተሰራ ነገር አለ? የሰራሽው ነገር አለ? አይ የእውነት ርቦኝ ነው የመጣው።
እንግዲህ የእህት እንግዳ የለም ብዬ ጓዳዋን በርበር አረግኩና ትንሽ snack ነገር ሳገኝ ማን ቢመጣ ጥሩ ነው? ልጆቿ ሁለቱም አፈጠጡብኝ። ይሄ የኛ snack ነው ብለው በግድ ብቻ ከነሱ ጋር ተጣልቼ የሚጎረስ ነገር እንትን አልኩና መንጎዳጎድ ጀመርኩ እላችኋለሁ። እናትና አባትን ባልና ሚስትን ሸኘንና ቤቱ ደግሞ ባዶ እንዳይመስል ብለን እንግዲህ መስኮቱን ዘጋግቼ ምን ብዬ ከዛ ልጆቼን ማብላት ጀመርኩና ከዛ ለካ ልጅ ማብላት ለካ ሌላ ጦርነት ነው። የኔ ልጆች እንግዲህ ያው ብዙዎቻችሁ እንደምታውቁት ጎረምሶች ናቸው። በጣም ብዙ ጊዜ ሆኗል እንደዚህ አይነት ነገር ድብድብ እና babysit ሳደርግ ነው ይሄ ነገር ትዝ የሚለኝ። ከዛ ልጆቹን አበላልቼ አጣጥቤ ምናምን ካስተኛው በኋላ እቃቃ መጫወቻቸው ምኑን እየሰበሰብኩኝ እግሬን አይመታኝም። ከዛ ቅልጥ ያለ ጩኸት ነው የጮሁት ብታዩና ከዛ ተነሳ ወይ ብዬ ትንሹን ሄጄ ሳይ ምንም አልሆነም። ኧረ በስመ አብ፣ በቃ በሰቆቃ ድንገት እንዳለቅስና እነሱንም እንዳረብሽ ብዬ ብቻ ቀስ ብዬ ኔታችሁ መንጎዳጎዴን ቀጠልኩላችኋለሁ። እና እናትነት ቀላል ይመስላል፣ ግን ከባድ ነገር ነው። በተለይ ቤትን manage ማድረግ በጣም ከባድ ነው ከልጆች ጋር። እና ሁሌም በተለይ ከእህቴ ጋር የምንጣላው ነገር ነው። አሜሪካ ነው ከባድ ትለኛለች፣ አይ ኢትዮጵያ ነው፣ በቃ ሁሌ ክርክር ነው። ከእናንተ ጋርም መቼም ሁሌ የምንለያይበት ነገር ነው። Anyways ቤቱን ካጸዳዳሁላት ምን በኋላ ያው የእህት እንግዳ የለም አይደለም። ከዛ እርፍ አልኩኝ። ትልቁ ልጇ ከዛ ቀጭቋ እያለ መጥቶ አልተኛም ብሎ okay፣ ስለዚህ ምንድን ነው ማድረግ የምትፈልገው ስለው አይ ማሚ እስከምትመጣ አልተኛም አለ። በቃ ቁጭ ብለን ከሱ ጋር ቲቪ እያየን ምን ስንል እውነት እንደኔ ከሆናችሁ፣ በተለይ ደግሞ እናት ስትሆኑ ወይ በስራ busy የሆናችሁ የምታሳልፉ ከሆነ አንዳንዴ ቁጭ ስትሉ የሆነ ሰነፍ የሆናችሁ ነገር አይመስላችሁም? እኔ ትንሽ የሆነ ቁጭ ያልኩኝ ቁጭ ማለት ካበዛሁኝ የሆነ ቅር ይለኛል። ምንድን ነው የረሳሁት ምናምን እና ያላረኩት ነገር የለም። አበባውን ውሃ ለውጬ ምን ብዬ ምናምን እና ከዛ እነሱም ብዙም ሳያመሹ ትንሽ ዘና ብለው ምን ብለው መጡ ባልና ሚስቶቹ። ከዛ እንግዲህ ማደሪያ ቦታችንን ማስተካከል ነበረብን። የሜላት የመጀመሪያ ልጅና እኔ አንድ ላይ ነበር የምንተኛው። እኔ ከመጣሁኝ ከእኔ ጋር ነው እሱም መተኛት የሚፈልገው እና አልጋ ወይ slash ሶፋ አለችን። በጣም ሲመች ብታዩ ከአልጋ በላይ ነው የሚመቸው ይሄ ነገር እና እሱን አስተካከልን ምን አልንና እኔና ልጄ የዛሬ ልጄ ለዛሬ ልጄ አብረን ተኛን። ከዛ በቃ እንደዚህ ሆኗ ተነሳ።
አለህ እያልኩት እየጨቀጨቅኩት እያስቸገርኩት፣ እሱም ደስ ይለዋል እኔ ስጨቀጭቀው። Anyways ቅዳሜ ማታ እንደዚህ አረፈ፣ አለፈ፣ አለፍን። እኛም በቃ እርፍ አልን ማለት ነው። እና ያው እንግዳ ስትሆኑ ደግሞ እኔ መቼም ቢሆን እንትን አልጋ ሳያነጥፍ የሚተው ሰው ያናድደኛል። እና ቦታ ቦታ አደረግኩኝ፣ ሻወር ወሰድኩኝ ምናምን፣ እና ከዛ እሁዳችንን ደግሞ እሁድን ልክ እንደ ሐሙስ የቀን ቅዱስ እንደሚባለው እሁድን ጀመርን። ሰሞኑን ያው እንደምታውቁት የኦርቶዶክስ እምነት ተከታይ ለሆናችሁ እህቶቼ ጾም ላይ ነን እና ጾም ሲሆን ደግሞ እኔ በጣም ደስ ይለኛል። በተለይ ጾም ምግቦች በጣም ነው የምወደው። ያው አንዳንዴ restricted የመሆን ስሜት ይሰማናል አንዳንዶቻችን። እኔ ደግሞ እንደነዚህ አይነት ምግቦችን ስበላ አንዱንም ቅልል ይለኛል እና በዛውም ደግሞ ምክንያት አለን፣ ያቆየነው ልደት ነበረ ያላከበርነው፣ በዛውም እናከብራለን። ቀለል አድርገን ብቻ። ይህንን እንትን አያችሁት በእናታችሁ፣ ይህ ሽንኩርት ዱባ ነው ወይስ ምንድን ነው እያልኩኝ እየሳኩ ነበረ። አይ በዱባ የቀና ሽንኩርት ነው። ለማንኛውም ብቻ እንደዚህ እያዘጋጀን እሁድ ቀን ኢትዮጵያም ደዋወልን። መቼም ምርዬን እህቴን ታውቋታላችሁ። የመጨረሻ እህቴ ጋር እሷ ጋር ደውዬ እያወራው ነው እዚህ ጋር የምታዩኝ እና አዲስ ሙሽራ ናት ወይ አዲስ ሙሽራ፣ ልጅ የሌለው አዲስ ሙሽራ እንዴት እንደሚመቸው ልነግራችሁ አልችልም። ከዛ ሳያት እያወራን እያለ አልደረሰም ምግብ ስትል ሰማኋት እና ከ family ጋር ነበረች እና እንዲ አንቺ ራስሽ ተነስተሽ አሰሪም እላታለሁ። ቀድሜ ሰርቻለሁ፣ አሁን ደግሞ የእነሱ ተራ ነው ብላ ቁጭ ብላ ቲቪዋን እያየች ነው። በያንቺን አሁን መንታ ነው፣ መንታ ማስወለድ ነው፣ መንታ መንታ ወልደሽ ልክሽን ማስገባት ነው እያልኩ ከእሷ ጋር እየሳኩ ነበረ። እና ብቻ ደስ ይላል ከ family ጋር ማሳለፍ ጊዜ። ሁላችሁም እንደምታውቁት እኔ ለ family የምሰጠው ቦታ ትልቅ ነው። ከምንም በላይ family ትልቅ ቦታ አለው እና በተለይ ደግሞ አሁን ጉንፋንም እህቴን አመማት ስላችሁ ትንሽም ነገር ሲሆን እንትን ይላል፣ ያስደነግጣል። እርስ በርስ መደራረስ አለ፣ መተጋገስ አለ ምናምን እና ይህንንም ሳስብ እንግዲህ ሁሌ እንደምላችሁ አንዳንድ እንትኖችን አያይዤ ወደ እናንተ እንደማመጣው አደርጋለሁና ዛሬ ትዝ ያለኝ ሰሞኑን ቪዲዮ ላይ ብዙዎቻችሁ መታችሁ comment የምታደርጉልኝ ልጆች አላችሁ። አንዳንዶቻችሁም በልባችሁ የምትይዙት ነገር አለና ግዴታ በህመምም ላይሆን ይችላልና በህይወት ብዙ ነገር ያጋጥመናል። አሁን ይህንን እያየን ነበረ፣ cook እያደረግን በቀደም የ crash ያደረገውን አውሮፕላን እያየን ብዙ like እዛ ውስጥ የነበሩ ሰዎች እንደ ያው ህይወታቸው እንትን እንዳለ አይተን፣ አንዳንዶቹ cancel አድርገው ህይወታቸው እንደተረፈ ምናምን አየን እያየን እያወራን ነበር ከእህቴ ጋር። እና በዛውም ደግሞ የአየር መንገድን ትውስታ እያወራን፣ እሷም አየር መንገድ ሰርታለች፣ ሆስተስ ነበረች። እኔም ለትንሽ ጊዜ ሰርቻለሁ እና ያለው ስጋት በተለይ ሁሌም አውሮፕላን ላይ ስወጣ የምጸልየው ጸሎት በቃ ለራሴ ሳይሆን ትንንሽ ነበሩ ልጆቼ እና አምላኬ ሆይ ለልጆቼ ስትል ልጆቼን እንዴት ነው አለ አይደለም እናት ስትሆኑ ደህና ቦታ እስከማደርስ አምላኬ ሆይ ጠብቀኝ ትላላችሁ። በተለይ እናት ስትሆኑ ያ ነው የሚሰማችሁ። ያው አባትም ብትሆኑ እንደዛው ነው፣ ጥሩ አባት ስትሆኑ። በተለይ ግን እናት ያው ብዙ ነገር ስለምታሳልፍ ታውቀዋለች እና ብቻ comment ላይ የምታስቀምጡልኝ ነገር ትዝ አለኝ። ቃልዬ ጸልይልኝ ትሉኛላችሁ ብዙዎቻችሁ። አንዳንዶቻችሁ በጣም serious የሆነ ህመም ታማችሁ ሐኪም ቤት ሆናችሁ የማይረሳኝ chemo እየወሰድኩ ነው ብላ የጻፈችልኝ እህቴ ትዝ ይለኛል። አንዳንዶቻችሁ ያላችሁበት ቦታ ጥሩ እንዳልሆነ፣ የህይወት situation ጥሩ እንዳልሆነ እና በጸሎት እንዳስባችሁ ትነግሩኛላችሁ እና ከልቤ ነው የሚሰማኝ። እንደዚህ አይነት ነገሮችን ሳነብ ከልቤ አዝናለው። ቅድም እንዳልኳችሁ እኔ መጀመሪያ ላይ ቪዲዮ ላይ ሳሳያችሁ ደህና ሰው እንመስላለን ሁላችንም አይደል? የምናሳልፈው ነገር ያለ አይመስልም። ግን ሁሌም እንዴት ነሽ፣ ደህና ነሽ ወይ ብለን ራሳችንን እንጠይቃለን፣ ሰዎችንም እንጠይቃለን። እህቴንም እንደጠየቅኩት ሁሉ ማለት ነው። እና በተለይ ደግሞ በጾም ወቅት አንድ ከማደርገው ነገር አንዱ በጸሎቴ ላይ ሁሌም ያው ቤተሰቤን አስባለሁ። ግን ከምንም በላይ ደግሞ በጾም ወቅት የምናዘወትራቸው ነገሮች አሉ። ለአምላካችን focus የምንሰጠው ነገር የስጋን ነገር ብቻ ሳይሆን የፈጣሪን ነገር አስበን እንትን የምንልበት እንደ አማኝ ሰው ማለት ነው። እዚህ ጋር ስለ ሃይማኖት አይደለም የምነግራችሁና እምነት ያለው ሰው ከራሱ አልፎ ለሌላውም ይጸልያል። እና ሁሌም በጾም ወቅት ከምንም በላይ ከሚበላው መጠንቀቅ፣ ከላይ ሰዎችን እየጾምኩ ነው የሚለውን ነገር ከማሳየት የበለጠ ፈጣሪ የሚወደውን ነገር ማድረግን ነው ብዙዎቻችን ማዘውተር አለብን ብዬ የማስበው። ማንም perfect ሰው የለም። ግን ከምንም በላይ ደግሞ ፈጣሪያችን ልባችንን ነው የሚያየው አይደለም። ከላይ ብዙ ሰው መምሰል ይችላል። Grass ም green ሊመስል ይችላል አይደል? እዚህ ሀገር በተለይ በጣም ቴክኖሎጂያቸው ከመብዛቱ የተነሳ ሳርን ራሱ የሚቀቡት ቀለም ሁሉ አለ እና ማስመሰል ይቻላል። ግን ከውስጥ ነው እግዚአብሔር የሚወደውን ነገር በማሰብ፣ ለሰዎች በመጸለይ፣ ለሰዎች በመድረስ፣ እንደዚህ አቅም ሲያንሳቸው አይዟችሁ አለሁ ብሎ የራስን ነገር አንዳንዴ ደግሞ ተወት የምናደርግበት ጊዜ አለ። እና የራስን ነገር ተወት ማለት አንዳንዴ ያው በጾም ወቅት ሰውነታችንን ነው እንትን የምንለው፣ restrict የምናደርገው የሚፈልገውን ነገር እንዴት ነው አለ አይደለም፣ የሆነ የድሎት የሆነ ነገርን በመቀነስ እስከ 6ም እስከ 9ም እስከ ምንም አለመብላት ምን እያልን እንትን እንላለን። እና እንደዛ ሁሉ ደግሞ ፈጣሪ ከሚወደው አንዱ ለታመሙ መድረስ፣ ላዘኑ አብሮ ማዘን ነውና እናንተም ለጻፋችሁልኝ ሁሌም እንደማስባችሁ ለመናገርም ነው በዛው ይሄንን እንትን ያልኩትና ሁሌም እንደምላችሁ እግዚአብሔር ከእናንተ ጋር ይሁን። የሚያድነን ስሙንም ስጋውንም ደሙንም ያለውን ሁሉ ነገር ሰጥቶን የሄደው እንዲሁም ደግሞ አብሮን የሚሆነው መንፈስ ቅዱስም አብም እኛን ይጠብቀናል እና ከላይ በተሰጠን ስም ደግሞ ይዘን እግዚአብሔር እንዲረዳን፣ እግዚአብሔር እንዲያድነን፣ መዳናችንን እንዲሰጠን፣ እንዲያጠነክረን እንለምናለን። እኔም በበኩሌ ከጠየቃችሁኝ በህይወቴ በጣም ብዙ ነገር አሳልፌያለሁ። ግን እናንተ ፊት ቆሜ እንደዚህ ሙልት አድርጎ የሚያኖረኝ ምን የሚለኝ ሁሌም ነግራችኋለሁ፣ ፈጣሪ ነው። መሞት የነበረብኝ ሰው፣ መረሳት የነበረብኝ ሰው፣ ብዙ ነገር መሆን የነበረብኝ ሰው ነኝ። ግን ለብዙ ሰዎች ምስክር እንድሆን ያቆመኝ አምላክ፣ እናንተ ፊት እንደዚህ ስለሱ እንድናገር ያደረገኝ አምላክ ነው እና እኔን ያዳነኝ አምላክ ያድናችሁ፣ እኔን ያጠነከረኝ አምላክ ያጠንክራችሁ። ግራ በተጋባችሁበት ነገር ሁሉ እግዚአብሔር ግራ የገባችሁን ነገር ለመልካም ለውጦ እንድታዩት ያደርጋችሁ። ከራሳችሁ አልፋችሁ ለሰው የምትተርፉ ያርጋችሁ። እንጀራ ይወጣላችሁ። ብቻ የተጨነቃችሁበትን ነገር ለመልካም ለውጦ ጠንካራና አምላኳን የምታመሰግን፣ በሰው ፊት የምትመሰክር፣ ያደረገላትን ነገር ሁሉ አምላኳን መታያዋ የምታደርግ ሴት ያደርጋችሁ ማለት እፈልጋለሁ። I know በዚህ ሰዓት በተለይ በተጨነቃችሁበት ሰዓት አንዳንድ ነገሮች እንደ ዝም ብሎ እንደ ወሬ ሊመስል ይችላል። ግን ሁሌም ልነግራችሁ የምፈልገው፣ ሁሌም በነገሮቼ ላይ አንድ ላይ አድርጌ የምነግራችሁ የፈጣሪን ማሰብ፣ የፈጣሪን ቃል አብረን ስናደርገው ህይወት አለው፣ ይለውጣል፣ ተስፋ ይሰጣል። ሁሌም እናንተም እንደምትሉኝ ስናይሽ የሆነ ነገር ለውጥ አለው፣ ደስ ይለኛል፣ እንደዚህ ምን የምትሉት እኔ በመናገሬ ብቻ ሳይሆን ነገሮቼን ሁሉ በሱ ስላካተትኩት ነው። አንዳንዴ በመሰበራችን ወይም ይሄ like ተስፋ በመቁረጣችን፣ በመታመማችን ውስጥ እግዚአብሔር አብሮን ያለ አይመስለንም። ነገር ግን በተቆራረጠው ማንነታችን፣ በደከመው በወደቀው ማንነታችን ውስጥ ሁሉ ፈጣሪ አለ፣ አብሮን አለ። እና አሁን ብዙ ሰው ካለፈ በኋላ ወይ ከዳነ በኋላ እግዚአብሔር ደረሰልኝ ይላል። ግን እንደዛ ብቻ አይደለም። በታመማችሁበትም፣ በተሰባበራችሁበትም፣ በወደቃችሁበትም ጊዜ፣ በህመማችሁም ዞር ብሎ የማያችሁ ሰው እንኳን በሌለም ጊዜ He's part of your story፣ የታሪካችሁ ውስጥ ያለ every sentence። አሁን መጽሐፍ ላይ ብታዩ እንትን chapter አለው። ከ chapter ዝቅ ሲል ሙሉ አረፍተ ነገር አለ፣ ምን አለ እያልን ነው አይደለም የምንቆራርጠው። በትንንሿ ነገር ውስጥ፣ በደቂቃ ውስጥ፣ በትንንሿ የምታሳልፊ painful ጊዜያቶች ሁሉ ፈጣሪ አብሮሽ አለ። እና ይህን ወቅት I don't know ለብዙዎቻችሁ ጥሪ ለማቅረብም ያህል ነው። እና ብቻ ለራሳችን ብቻ ሳይሆን ለሰው በመድረስ፣ ሰዎችን በማሰብ፣ አይዟችሁ በማለት፣ የተለየ ይሄ hero የሆነ ወይ በ social media እንደዚህ አደረግኩ እንደዚህ እያደረግኩ ነው ተብሎ የሚቀርብ አይነት ባይሆንም ከቅርባችሁ ካለ ሰው በመጀመር፣ በማበረታታት፣ እግዚአብሔር የሚወደውን ነገር በማድረግ፣ ተስፋ በመስጠት፣ እንዴት ነህ ብሎ በመጠየቅ፣ እንዴት ነሽ ብሎ በመጠየቅም ያ ራሱ ትልቅ እግዚአብሔርን የማሰብ system ነው። እና ጾም ስንል አምላካችን ያደረገልንን ነገር እያሰብን ወደ መንፈሳችን ስጋችንን እየቀጣን ወይም ስጋችንን እያስታወስን ነው። ይሄ ምድር ላይ የምንኖርበት ማሽናችን ነው። አንተ አትመራንም፣ ስጋዬ አይመራኝም፣ ግን መንፈሴ ግን ከእግዚአብሔር የመጣ ነው፣ ከእግዚአብሔር ጋር የተገናኘ ነው እና ቅድሚያ የሚሆነው የእግዚአብሔርን ነገር ነው። እና መንፈሳችን ሲድን፣ መንፈሳችን ጥሩ ሲሆን፣ መንፈሳችን ከእግዚአብሔር ጋር align ሲያደርግ ስጋችንም ጤንነቱን ያገኛል፣ ስጋችንም ይሻለዋል። እና በተለይ ስትታመሙ ምን ስትሉም ጸሎትም ምንም ብቻ ሳይሆን መንፈስ ላይ መስራትን ማስታወስ፣ ምንድን ነው የጎደለው መንፈሴ ላይ? የእግዚአብሔር ቃል ጎሏል ወይ? የእግዚአብሔር ተስፋ ጎሏል ወይ? የእሱን ማዳን ረስቻለሁ ወይ? የሚለውን በደንብ እያሰብን እሱን እያስቀደምን እንኑር የሚለውን እንግዲህ በዛው ዛሬ ላጋራችሁ ስለፈለግኩ ነው ይህን ቪዲዮ ያደረግኩት። Hopefully ተጠቅማችሁበታል ብዬ አስባለሁኝ። በሌላ ቪዲዮም እንደዚሁ እስከምንገናኝ ድረስ የተባረከ ሳምንት፣ የተባረከ ቤት ጸሎት፣ እንዲሁም ደግሞ ጾም እመኝላችኋለሁ። ሁላችሁም ሰላም ሁኑልኝ። ደህና ሁኑ ቤተሰቦቼ።